እሺ፣ ያው ማለት ይቅርታችንን በክብር ስለተቀበላችሁ አሁንም ከልብ እናመሰግናለን። ሌላው ያው ለዚህ ውጤት እንዲህ እንዳማረብን እንድንገኝ ያደረገው ስልጤነታችን ነው። እውነት የምነግራችሁ ወላይታ ስንገባ፣ አርባ ምንጭ ስንገባ የነበረው ድባብና አርባ ምንጭ በቆየንበት ሂደት ላይ የተፈጠረው ከባድ ነገር ነው። ምክንያቱም ትላንትና የፍጻሜ ጨዋታ ተጫውተን ስልጤ ኳስ ይችላል፣ መንገደኞች ናቸው። ስልጤ ኳስ ይችላል። ስልጤ የምናስበው ግን በሌላ ሀገር ነበር። አሁን ግን የኢትዮጵያን ብሔራዊ ቡድን፣ ወጣት ብሔራዊ ቡድን ሊያስጠሩ የሚችሉ ልጆችን እያየን ነው። የደቡብ ክልል እግር ኳስ ፌዴሬሽን እየተናገረ ነው። ይሄ team ዋንጫ ካልበላ ምን ያደርጋል ነው ሲል ነበር። ያው የፈጣሪ ፍቃድ ሆኖ ዝናብ ዘነበ። የእኛ ልጆች በጭቃ ሊከብዳቸው ችሏል። ያም ቢሆን ግን 90 ደቂቃ የተሻለ ነው። ሜዳው ሙሉ ግን በስልጤ አርማ ነው የተሞላ የነበረው። በመቀጠል ያው ቅድም እንደተናገራችሁት እናንተ በስብሰባ በሆነ አጋጣሚ እንደነበራችሁ ሳኒ እኛን ገፍቶ ሲናገር ነበር። ለምንድን ነው መጥተው appreciate ማያደርጉ በምንል ሰዓት እኛን ሳኒ ተጭኖ ተው፣ እነሱ ለብዙ ነገር አላደረሰ፣ ለዚህ ለኳሱ አላደረሳቸውም። እንኳን ለኳሱ አካባቢው ላይ ላለው ነገር እንኳን አልደረሱም። ስለዚህ በስብሰባ በሆነ አጋጣሚ ነው ብሎ እኛን ሲገፋን ነበር። ስለዚህ አሁንም ያደረግነውን ነገር እሱን የሚወክል ሳይሆን እኛን ስጠኝ። ምክንያቱም መጀመሪያ ነግሮናል፣ እዛ ጋር ቆሞ ያንን ተቀበልን፣ ይቅርታችንን ተቀብላችኋል። አሁንም ግን ለእናንተ የምነግራችሁ ነገር ቢኖር ድጋሚ እዚህ መድረክ ላይ እንገናኛለን። ይሄ ምንድን ነው? ይሄ team በእርግጠኛነት ብሔራዊ ሊግ ገብቶ እዚህ ጋር ተሰበሰቡናል። እስከዛሬ ሲቆጨን የነበረው ነገር ምንድን ነው? ወደ ከምባታ ብትሄዱ፣ ወደ ሀዲያ ብትሄዱ ብዙ የብሔራዊ ሊግ ቲሞች አሉ። ብዙ ከፍተኛ ሊጎች አሉ። ለምሳሌ ከምባታ ብትሄዱ ሀምበሪቾና አሁን ዱራሜ ከተማ ገብቷል። ወራቤ ከተማ ብቻ ለምንድን ነው በስልጤ ዞን ክለብ የሚሆነው በሚል ተነሳሽነት ነው። ከዚህ በፊት የነበሩ ቲሞች ፈርሰዋል። አሁን ግን እናንተም እየደገፋችሁ ነው። አሁን ቃል የገባችሁልን ገንዘብ ብሔራዊ ሊግ ግቡ ቀጥሉ እንደማለት ነው። ስለዚህ ይሄ አናሳፍራችሁ። እዛ ያስመዘገብነውን የስልጤን ማንነት ደቡብ ክልል ላይ ካሉት ዞኖች ስልጤ ዞን ነው። ያ እነ ወላይታን እና አርባ ምንጭን ትላልቅ ከተሞች የኳስ ሀገሮች ናቸው። እነሱ ሳይወክሉ ደቡብ ክልልን የሚወክለው ትንሽ አዲስ እያደገች ያለችዋ ስልጤ ዞን ነች። ደቡብ ክልል። አሁንም በመላ ኢትዮጵያ ደረጃ ስልጤ ዞን ይጠራል፣ ነገም ይጠራል፣ ዛሬም ተጠርቷል። ስለዚህ አሁንም የዋንጫ ፍጻሜውን ጨዋታ ደቡብ ክልል ስልጤ ዞን ወካዩ team ዋንጫ ፍጻሜ ለመቅረብ ከአሁኑ ዝግጅት ላይ ነን። አሁንም እናደርገዋለን፣ እናሳካዋለን። አመሰግናለሁ።
እሺ፣ ያው ምናልባት ሁሉን ነገር ያው coach አንስቷል። እኔ እንደ ተጨማሪ ማድረግ እኛ ያው እንደ ስፖርተኛ መስራት ያለብንን ያክል ሰርተናል። ከተማ አስተዳደራችንም ያው አቅሙ በፈቀደ ያክል ከምንም በላይ ደግሞ በአካል ድረስ እዛ ድረስ training በምናደርግበት ሰዓት ሜዳ ላይ ሁሌ እየመጣ ይደግፈን ነበር። ይህ ውጤት ሊመጣ የቻለው የትኛውም አመራር መጥቶ ስለደገፈን አይደለም። ከተማ አስተዳደሩ አጠገባችን ነበር፣ አልተለየንም ነበር። የተለያዩ facility ዎችን ከማቅረብ አንጻር የቀረቡልን ነገሮች በቂ ባይሆኑ ምናልባት ይሄ እንደ ጅማሮ አሪፍ ውጤት ነው፣ ለእኛ አሪፍ ውጤት ነው እንደ ጅማሮ ከቀረበው facility አንጻር። እና እዛ game ኡን በምናደርግበት ሰዓት መጥቶ በየቀኑ ሁላ መጥቶ game ኡን እያዩ እያበረታቱ ነበር ከንቲባችን። ስለዚህ ለከንቲባችን አንድ ከንቲባችን ልል የቻልኩት ለምንድን ነው? ሁሉን አመራር ስለሚወክል ነው። ሁሉም ያልመጡትንም እነሱ በሱ ስም አንድ ላይ ለማመስገን ያክል ነው። እና ምናልባት ይሄ እንደ ጅማሮ ለቀጣይ እኛ ትልቅ መነሳሳት ፈጥሮልናል። እነ ዶክተሩ መጥተው ትልቅ የሆነ እርዳታ እኛን motivate የሚያደርግ ነገር በጊዜው እዛም ተገኝተው ምናምን ሞራል ሰጥተውን ነበር። ሞራል ሰጥተውን የራት ግብዣ አድርገው ምናምን ሸኝተውን ነበር። ቅድም ደግሞ ስንመጣ ሳንኩራ ላይ ያልጠበቅነው surprise እዛው ያሉ አመራሮች አድርገው አስደንግጠውናል። አሁንም ለእነሱ ሞራል ከአርባ ምንጭ ጀምረን እስከ ወራቤ እስከምንገባ ድረስ ሁላችንም እንደምናውቀው ስለ ስልጤ እየዘመርን የመጣ ነው። ስንጮህ ጉሮሯችን ሁላችንም ተደፍኗል። ስለ ስልጤ ነው እያወራን የመጣ ነው። ስለ ቀበት፣ ቀበት ማለት ስልጤ ነው፣ ወራቤ ማለት ስልጤ ነው። ስለ ስልጤነት ነው እየዘመርን የመጣ ነው። ምናልባት ከዚህም በፊት ዞን ላይ game ስናደርግ ተጫዋቹ ውስጥ እየተጫወተ ደጋፊው እንደዚህ አይነት ጸያፍ ንግግር ተናግረዋል። የተናገሩም አሉ። ለወደፊትም ሊናገሩ የሚችሉ ይኖራሉ፣ የሰው ልጆች ስለሆኑ። ነገር ግን እኛ እንደ ተጫዋች እዚህ ጋር መጥተን እኛ የልፋታችንን የደከምንበትን ነገር በአንድና በሁለት ሰዎች የተነሳ ደግሞ መጠልሸት ስለሌለበት እኛ በተጫዋቹ ስም፣ በከተማ አስተዳደራችን ስም፣ በህዝቡ ስም በቃ የበቀደሙንም አውግዘናል። አሁንም እኛን አይወክልም። ቅድም የተናገሩት ንግግሬን ለማሳጠር ያክል እኛ በስልጤነታችን ዛሬም ነገም ከነገ ወዲያም አንደራደርም። ስልጤ ነን። ለቀጣይ ሳሳጥረው፣ ለቀጣይ ቅድም እሱ እንዳለ የዞን አስተዳዳሪው ቅድም የነገረን ነገር አለ። እኛም ደግሞ ያሉብንን በየዲፓርትመንቱ ያሉብንን ክፍተቶች አሟልተን ውጤት ለማምጣት ለቀጣይ
እሺ፣ ያው በተግባር በቼክ ተቀይሮ መጥቷል። ይህንን ርክክብ እናደርጋለን።
ይገባዋል፣ ይገባዋል።
ደቡብ አፍሪካ በራስ ባይበል